ነቢያችን ሰላቱ ወሰላም ስለ ሁሉ ነገር አስተምረውናል። ስለ መጸዳጃ ቤት ስርዓትም ጭምር። ሽንት በምንሸናበት በምንጸዳዳበት ጊዜ ፊታችንን ወደ ቂብላ እንዳናዞር፣ በግራ እጃችን እንጂ በቀኝ እጃችን እስትንጃ እንዳናደርግ፣ ቆሻሻ የወጣበትን ቦታ እንዳናጥብ፣ በድንጋይና መሰል ነገር እስትጅማር በምናደርግበት በምንጠርግበት ጊዜም ከሶስት ባነሰ ድንጋይና መሰል ጽዳት በሚሰጡ ነገሮች እስትጅማር እንዳናደርግ፣ ቢያንስ ሶስት እንዲሆን፣ በፋንድያና በአጥንት እንዳንጠርግ፣ እስትጅማር እንዳናደርግ አስተምረውናል ብለዋል። ነቢያችን ሰላቱ ወሰላም ወደ መጸዳጃ ቤት ሲገቡ اللهم إني أعوذ بك من الخبث والخبائث ይሉ እንደነበረ ተዘግቧል። ስለዚህ ማንኛውም ወደ መጸዳጃ ቤት የሚገባ ለመጸዳዳት የሚሄደ ሰው ቢስሚላህ اللهم إني أعوذ بك من الخبث والخبائث ሊል ይገባዋል። ብዙ ሰዎች ለቀብር ቅጣት የሚዳርጋቸው ምክንያትም ሽንት ነው ተብሏል። ስለዚህ ወንዱም ሴቱም በሽንት መነጃጀስ እንዳይኖር በቂ ጥንቃቄ ማድረግ ያስፈልጋል። በተለይ የቆሙ የሚሸኑ ሰዎች። ወከዛሊክ ከሽንት ቤት አደብ ሌላኛው የሸኑ የተጸዳዱ ሳለ ከመናገር መታቀብ ነው። በተለይ ዝክርና ዱዓ መሰል።
ليس من يقطع طرقا بطلا إنما من يتقي
بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد። ባለው ትምህርታችን ከእንቅልፍ ስንነሳ የሚደረጉ ዝክሮችና ተያያዥ አደቦችን አይተናል። በዛሬ ትምህርታችን በአላህ ፈቃድ የምናየው የመጸዳጃ ቤት ዝክርና ስነ ስርዓቶችን አዳቦችን ይሆናል። እነሆ ዲን አልኢስላም ሁሉን ነገር በሚገባ ያስተማረን ዲን። አንድ ሰው እስልምናው ሙሉ የሚሆነው በየዕለቱ የሚገጥሙት ነገሮችን በሙሉ ሸሪዓ ባዘዘው መሰረት ሲተገብርና ሲያከናውን፣ ቁርአንና ሐዲስ ላይ ቦታ ተሰጥቶት የተዳሰሰ አፈጻጸሙ የተነገረ ነገር በሙሉ የዲን አካል መሆኑን አውቀን ልንማረው በዛ መሰረት ልንተገብረው ይገባናል። እነሆ ሙሉ የሆነው ዲን አልኢስላም የሰው ልጆች መጸዳጃ ቤት በምን መልኩ መጠቀም እንዳለባቸው፣ ሲገቡ ምን ማለት እንዳለባቸው፣ ከመጸዳጃ ቤት ሲወጡ በምን መልኩ መውጣት ምን ማድረግ ምን ማለት እንዳለባቸው በሚገባ አብራርቷል። ይሄም የሸሪዓን ሙሉነት ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ያካተተ መሆኑን በግልጽ ያሳያል። ትክክለኛ አማኝ ዲነል እስላም በደነገጋቸው ድንጋጌዎች በሙሉ ይኮራል፣ ይደሰታል። ዲነል እስላም የሚያዛቸው የሚደነግጋቸው ነገሮች በሙሉ ለሰው ልጅ በአዱንያም ይሁን በአኼራ የሚጠቅሙ ናቸው። መጸዳጃ ቤትን በተመለከተ የተቀመጡ ሸሪዓዊ ህግጋቶች፣ አደብና ስነ ስርዓቶች ለሰው ልጆች ጤንነት የሚበጁ፣ ንጽህናን የሚጠብቁ፣ የሰው ልጆች እንዳይቸገሩም ጭምር የሚረዱ የሚያግዙ ናቸው። ኢማሙ ሙስሊም ረሒመሁላህ ተዓላ ሶሒሓቸው ላይ ከሰልማን አልፋሪሲ ባስተላለፉት ሐዲስ ከሙሽሪኮች መሃል አንዱ በማሾፍ መልኩ እንደው ነቢያችሁ ሁሉንም ነገር ያስተማራችሁ ይመስለኛል ስለ መጸዳዳትም ጭምር ባላቸው ጊዜ ሰልማን አልፋሪሲ ረዲየላሁ ዐንሁ አርዳህ አዎን ነቢያችን ሰላቱ ወሰላም ስለ ሁሉ ነገር አስተምረውናል፣ ስለ መጸዳጃ ቤት ስርዓትም ጭምር። ሽንት በምንሸናበት በምንጸዳዳበት ጊዜ ፊታችንን ወደ ቂብላ እንዳናዞር፣ በግራ እጃችን እንጂ በቀኝ እጃችን እስትንጃ እንዳናደርግ፣ ቆሻሻ የወጣበትን ቦታ እንዳናጥብ፣ በድንጋይና መሰል ነገር እስትጅማር በምናደርግበት በምንጠርግበት ጊዜም ከሶስት ባነሰ ድንጋይና መሰል ጽዳት በሚሰጡ ነገሮች እስትጅማር እንዳናደርግ፣ ቢያንስ ሶስት እንዲሆን፣ በፋንድያና በአጥንት እንዳንጠርግ፣ እስትጅማር እንዳናደርግ አስተምረውናል ብለዋል። ይህ የሚያሳፍር ሳይሆን የሚያኮራ ነው፣ ለሰው ልጆች የሚጠቅም ንጽህናን የሚጠብቅም። ሙሽሪኮች አላዋቂዎች ሰሓቦችን ለማሳፈር ምቹ አጋጣሚ ያገኙ መስሏቸው ነበረ። ነቢያችሁ ሙሐመድ ስለ ሁሉ ነገር ያስተምራቸዋል እንዴ ስለ መጸዳዳትም ጭምር ባሉ ጊዜ በዲናቸው በሱናቸው የሚኮሩት ሰልማን አዎን ብለዋቸዋል። አላዋቂ ለሱ ያልጣመውና ለሱ ያልተመቸው ነገር ሁሉ ኋላ ቀርነት ሊመስለው ይችላል። ሙሽሪክ ካፍር ለንጽህና ቦታ ስለማይሰጥ ሁሉን ነገር ያካተተ ሃይማኖት ስለሌለው ወይም ለሃይማኖቱ ቦታ ስለማይሰጥ በእንደዚህ አይነት ነገሮች ሊያሾፍ ይችላል። ሌሎች እንዲህ ነገር ሲያደርጉ ለማሸማቀቅ ለማሳፈር ሊሞክር ይችላል። ለምንድን ነው ሙስሊም በየጊዜው ውሃ እየያዘ ሽንት ቤት የሚገባው ያሉ እስከ ዛሬም የሚጠይቁ አሉ። ብዙዎች ገብቷቸው ሳይንስ ነግሯቸው ለጤንነት፣ ሌሎችም መጸዳጃ ቤቱን ለሚጠቀሙ ሰዎች ለንጽህና ጠቃሚ ነው ቢላቸውም አንዳንድ ይሄን ያልተረዱ ያልተገነዘቡ የሚቃወሙ የሚያሾፉ አይጠፉም። ነገር ግን ሙስሊም አላህና መልእክተኛው ባስተማሩት የትኛውም የዲን አካል በሆነ ነገር ላይ አያፍርም። ለዚህ ነው ሰልማን አጀል ያሉት። አዎ ነቢያችን ሁሉን ነገር አስተምረውናል፣ አንተ ብትወድም ባትወድም የሚል መልስ ሰጥተዋቸዋል። የትኛውም በየቀኑ የምናከናውነው ተፈጥሯዊም ይሁን በፍላጎታችን የምናደርገው ነገር በሙሉ ሸሪዓን ሱናን ተከትሎ ባደረግነው ቁጥር ለዲን፣ ለዱንያ፣ ለአካል፣ ለአእምሮ የሚበጅ የሚጠቅም ይሆናል። ሸሪዓን በተጻረረ መልኩ በምናደርገው ከሆነ ደግሞ ዲንን፣ ዱንያን፣ ራስንም ይሁን ሌሎችን ጤንነትን፣ አቅልን መጉዳቱ የማይቀር ይሆናል። ምክንያቱም አላህ ተባረከ ወተዓላ የሰው ልጆች ንጹህ ተፈጥሮ እስላምን ተከትሎ እንዲሄድ አድርጎ ነው የተፈጠረው። فطرة الله التي فطر الناس عليها ብሏል። አላህ የሰው ልጆችን የፈጠረበትን ንጹህ ተፈጥሮ ይዛችሁ ተጓዙ ብሏል። አላህ የሰው ልጆችን የፈጠረበትን ተፈጥሮ የሚገጥም የሚስማማ ህግጋትን ደግሞ አላህ ተባረከ ወተዓላ እስላም ውስጥ አካተዋል። በሁሉም ነገር የምናደርገው ድርጊት የምንሰራው ነገር ሁሉ ህጋዊ፣ ትክክለኛ፣ ጠቃሚ የሚሆነው ሸሪዓው ባስቀመጠው ህግ መሰረት ተከትለን ስንተገበረው። መጸዳጃ ቤትን በተመለከተ ሊጠበቁ ከሚገባቸው አደቦች ሊባሉ ከሚገባቸው ዚክሮች አንዱ ወደ መጸዳጃ ቤት ሲገቡ እንዲባል ነቢዩ የደነገጉትን ያስተማሩንን ዚክር ጠብቆ ማለት ነው። ቡኻሪና ሙስሊም ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቤት ሲገቡ اللهم إني أعوذ بك من الخبث والخبائث ይሉ እንደነበረ ተዘግቧል። ስለዚህ ማንኛውም ወደ መጸዳጃ ቤት የሚገባ ለመጸዳዳት የሚሄድ ሰው ቢስሚላህ اللهم إني أعوذ بك من الخبث والخبائث ሊል ይገባዋል። ቡኻሪና ሙስሊም በዘገቡት የአነስ ሐዲስ ያለ በስመላ ነው፣ ቢስሚላህ የሚለው አልተጠቀሰም። ነገር ግን በሌላ ዘገባ إذا دخلتم الخلاء فقولوا بسم الله أعوذ بالله من الخبث والخبائث ተብሏል። ወደ መጸዳጃ ቤት ስትገቡ ቢስሚላህ اللهم إني أعوذ بك من الخبث والخبائث በሉ ተብሏል። ኢማም ኢብኑ ማጃህ የዘገቡትና አልባኒ ሶሒህ ያሉት ሐዲስ በሰው ልጆች አውራ ሀፍረተ ገላና በጂኖች መሃል ያለው መጋረጃ አንዳችሁ መጸዳጃ ቤት በሚገባበት ጊዜ ቢስሚላህ ማለቱ ነው ብላ። መጸዳጃ ቤት ቆሻሻ ቦታ ከመሆኑ አንፃር ሸይጣን ጂኒ እዛ ቦታ ላይ ሊገኝ ይችላል። ለዚህም ነው ስንገባ أعوذ بالله من الخبث والخبائث የሚባል። خبث ማለት ወንድ ሸይጣኖች ጂኒዎች ማለት፣ خبائث ማለት ሴት ጂኒዎች ሸይጣኖች ማለት። በጥቅሉ ቆሻሻ ከሆነ ነገር በሙሉ ከመጥፎ ነገር በሙሉ ጠብቀኝ ማለት ነው። ቢስሚላህ ስንል ይሄን ዱዓ ስናደርግ እዛ ቦታ ላይ ሊገኝ ከሚችል ክፋት፣ አደጋ፣ መጥፎ ነገር መዳን እንችላለን። ወስዋስ የሚበዛባቸው ሰዎችም ሽንቴ ቆመ አልቆመም፣ እስትንጃ የተሟላ አልተሟላ የሚሉ ሰዎችም ይሄን ዝክር በሚገባ ልባቸውን ሰብስበው ሊሉ ይገባል። ወስዋስ አንድ ራሱን የቻለ ሸር ከመሆኑ አንፃር መጥፎ ነገር ከመሆኑ አንፃር እዚህ ውስጥ ይካተታልና ይሄ ዝክር የሚደረገው ራሱን የቻለ በር ያለው ዝግ የሆነ መጸዳጃ ቤት ሲገባም ይሁን መጸዳጃ ቤት የሌላቸው ራቅ ብለው ጫካ ውስጥ የሚጸዳዱ ሰዎችም ይሁን በየትኛውም ሁኔታ ላይ ለመጸዳዳት ቁጭ ሲሉ ይህ ዝክር ይባላል። ሐማም፣ ዘመናዊ ሽንት ቤት፣ መጸዳጃ ቤት ሲገባ ብቻ አይደለም፣ ከመጸዳዳት ጋር የተያያዘ ዝክር ነው። እንደዚሁ ዝክሩ የሚባለው መጸዳጃ ቤት ሊገቡ ሲባል እንጂ ከገቡ በኋላ አይደል፣ እየተጸዳዱ አይደል። ልክ መጸዳጃ ቤት ሊገባ ሊጸዳዱ ሲባል ይህ ዝክር የሚባል ሲሆን በቃል ይሄ የሚባል ሲሆን በተግባር ደረጃ መጸዳጃ ቤት የሚገባው በግራ እግር መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ለመልካምና ለጥሩ ነገር ቀኝ እጃቸውን ቀኝ እግራቸውን ማስቀደም፣ ቆሻሻና መጥፎ ለሚባል ነገር ደግሞ ግራ እግራቸውን ግራ እጃቸውን ማስቀደም ይወዱ ነበር ተብሏል። ስለዚህ መጸዳጃ ቤት ሲገባ ግራን በማስቀደም ከመጸዳጃ ቤት ሲወጣ ቀኝን በማስቀደም ሊሆን ይገባዋል። ይሄ ሱና ነው። ራሱን የቻለ መጸዳጃ ቦታ መጸዳጃ ቤት በሌለበት አካባቢ ላይ ገጠር ላይ እንደዚሁ መንገደኛ የተጓዘ ሳለ በረሃ ላይ ሜዳ ላይ መጸዳዳት ያስፈለገ እንደሆነ ከመንገድ ዳር ከሰዎች እይታ ራቅ ብሎ መሄድ አንድ ራሱን የቻለ አደብና ሱና ነው። አቡ ዳውድ ከሙጊራ ኢብኑ ሹዕባ ባስተላለፉት ሐዲስ እንደተነገረው ነቢያችን ሰላቱ ወሰላም ከሰው እይታ በጣም ርቀው ይሄዱ እንደነበረ ተነግሯል። ለግል ንጽህና፣ ለሰዎች ለአካባቢው ጤንነት፣ ለሐያ፣ ለአደብ ሲባል ነው ይሄ ሁሉ የሚደረገው። መጸዳጃ ቤት በሚገቡበት ጊዜ በተለይ በደንብ የታጠረ የተከለለ ካልሆነ በደንብ ቁጭ እስኪባል ድረስ ልብስን ከመግለጥ መጠንቀቅ አደብና ስርዓት እንደሆነ ተነግሯል በሐዲስ። ኢማም አቡ ዳውድ ከአብዱላህ ኢብኑ ዑመር እንደዘገቡት ወደ መሬት ሳይወርዱ ሳይቀመጡ ልብስን መግለጥ አደብ እንዳልሆነ በሐዲስ ተነግሯል። ይሄም ሐያ ሊኖረን እንደሚገባ አውራ ለመሰተር ሀፍረተ ገላ እንዳይታይ ለማድረግ በቂ ጥንቃቄ ማድረግ እንዳለብን የሚያሳይ ሰው ያለበት አካባቢ ላይ ሰው እያየ መሽናት አውራን ለማየት ሀፍረተ ገላ እንዲታይ ሰበብ ሊሆን ይችላል። ሰዎችንም በሽታው ማስቸገር ይሆናል። የሐያ ማጣት ጭምር ነው። ስለዚህ ራሱን የቻሉ ስለዚህ መጸዳጃ ቤቶች ውስጥ ሲሆን በሮችን በሚገባ መዝጋት፣ በተለያዩ አጋጣሚዎች ወጣ ባሉበት መንገድ ላይ ሜዳ ላይ በሚሆንበት ጊዜ ከሰው እይታ መራቅ፣ ዝቅ ያሉ ቦታዎች ላይ በመሆን አውራ ሀፍረተ ገላ እንዳይታይ ጥንቃቄ ማድረግ ያስፈልጋል። በምንም መልኩ በምንም ሁኔታ ሰው የሚተላለፍበት መንገድ ላይ የሚያፈሩ ዛፎችና ሰዎች እንደ ጥላ የሚጠቀሟቸው ዛፎች ስር ላይ ከመሽናት ከመጸዳዳት ጥንቃቄ ማድረግ ያስፈልጋል። መንገድ ላይ መሽናትን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ኢተቁል ለዓነይኒ፣ አስረጋሚ ድርጊቶችን ተግባሮችን ራቁ፣ ተጠንቀቁ። ምንድናቸው አስረጋሚ እርግማን የሚያመጡ ተግባሮች ድርጊቶች ሲሏቸው አለዚ የተኸላ ፊ ጠሪቅ الناس አው ظልህማ፣ የሰዎች መንገድ ላይ አሊያ ደግሞ ሰዎች ጥላውን የሚጠቀሙት ዛፍ ላይ የረፍት ቦታ ላይ የሚጸዳዳ የሚሸና እሱ ነው የሚረገም፣ እሱ ነው እርግማን የሚያመጣ ተግባር ብለዋል። ሶስት አስረጋሚ እርግማን የሚያስከትሉ ተግባሮችን ራቁም ያሉበት ሐዲስ አለ። አቡ ዳውድ ከሙዓዝ እንደዘገቡት ጥላ ቦታ ላይ፣ መንገድ ላይ፣ ውሃ የሚቀዳበት ውሃ የሚወርድበት አካባቢ ላይ ቦታ ላይ መሽናት መጸዳዳት እርግማን እንደሚያስከትል ተናግረዋል። እነሆ በሁሉም የዲን እስላም ህግጋቶች ላይ የእስላምን ውበት የእስላምን ሙሉነት እናያለን፣ ስልጣኔን እናያለን፣ ንጽህናን እናያለን። ሰው ልጆች ሙሉ በሙሉ እስላምን ቢያውቁ ቢተገብሩ የዱንያ ህይወትን ራሱ ጀነት ማድረግ ይቻላል። በትክክልም ዲን ውስጥ ጠለቅ ብሎ የገባ ሰው ጀነት ውስጥ ነው የሚኖረው። የዱንያ ጀነት ውስጥ ነው የሚኖረው። ከዲን በራቀን ቁጥር እንጎዳለን፣ እንጎዳለን። وكذلك ከመጸዳጃ ቤት ስነ ስርዓቶች ሌላኛው ቀደም ሲል የሰልማን ሐዲስ ላይ በጥቅሉ እንደተጠቀሰው በሚጸዳዱበት በሚሸኑበት ጊዜ ፊትን ወደ ቂብላ አለማዞር፣ ጀርባም ከመስጠት መጠንቀቅ ነው። በተለይ ሜዳ ላይ ሲሆን ካዕባን ቂብላን ከማክበር አንፃር ከነቢ በተላለፈ ሶሒህ ሐዲስ አቡ ሁረይራ እንዳስተላለፉት እኔ ለእናንተ እንደ አባታችሁ ነኝ አስተምራችኋለሁ። አንዳችሁ ወደ መጸዳጃ ቤት በሚሄድበት ጊዜ ወደ መጸዳጃ ቦታ በሚሄድበት ጊዜ ፊቱን ወደ ቂብላ እንዳያዞር፣ ለካዕባ ለቂብላም ጀርባውን እንዳይሰጥ፣ በቀኝ እጁ እስትንጃ እንዳያደርግ፣ በሶፍት በድንጋይና በመሰል ነገሮች በሚጠርግበት ጊዜ ቁጥሩ ከሶስት እንዳያንስ፣ ፋንድያና አጥንት መሰል ነገሮችን ራቁ እያሉ ያስተምሩ ነበር ዓለይሂ ሰላቱ ወሰላም። እነዚህና መሰል የሆኑ ስነ ስርዓቶች፣ አዳቦች የሚያስብና የሚጨነቅልን ሰው እንጂ ሊያስተምረን ሊነግረን አይችልም። ነብዩ ሰለላሁ ዐለይሂ ወሰላም ለተከታዮቻቸው ወላጅና ከዛም በላይ ናቸው። ለዚህም ነው እኔ እንደ ወላጃችሁ ነኝ አስተምራችኋለሁ ያሉት። ልጅ አባቱ ወላጁ የመከረውን ሁሉ ተቀብሎ እንደሚያደርገው ከዛ በላይ ነቢ የመከሩንን ሁሉ ተቀብለን ልናደርግ ይገባል። የሚያሳፍር ነገር እንኳ ቢሆን፣ ሰዎች የሚጠየፉት ነገር እንኳ ቢሆን፣ የሚበጃቸው ለህይወታቸው የሚያስፈልግ ከተገበሩት አጅር የሚያገኙበት ነገር ከሆነ ነብዩ ሰለላሁ ዐለይሂ ወሰላም ይመክራሉ፣ ያስተምራሉ። በዚህ ሐዲስ ላይ ፊትን ወደ ካዕባ ማዞር ጀርባን ለካዕባ መስጠትን ከልክለዋል። ይህ ላይ በዑለሞች መካከል ኺላፍ አለ። ወደ ካዕባ ወደ ቂብላ ዞሮ መጸዳዳት፣ ጀርባን ወደዛ ዞሮ መሽናት መጸዳዳት የሚከለከለው ሜዳ ላይ ብቻ ነው ወይስ መከለያ እንደ ግርግዳ መጋረጃ ባለበት ቦታም ዘመናዊ ሽንት ቤቶች ውስጥም ቢሆን ይከለከላል ወይስ ሜዳ ላይ ብቻ ነው? ኺላፍ አለ። በላጩና ተመራጩ በሁሉም ሁኔታ ላይ እያወቁ ሆን ብሎ ፊትን ወደ ካዕባ አሊያ ደግሞ ጀርባን ወደ ካዕባ ዞሮ ከመሽናት ከመጸዳዳት መጠንቀቅ ነው። በአንዳንድ ዘገባዎች ላይ ولكن شرقوا أو غربوا ብሏል። ፊታችሁ ወይም ጀርባችሁ ወደ ካዕባ መሆን በማያስከትል መልኩ ወደ ምስራቅ ወይም ወደ ምዕራብ ሆናችሁ ዞራችሁ ተጸዳዱ ሽኑ ተብሏል። وكذلك ሐዲሱ ላይ በቀኝ እጅ እስትንጃ ማድረግ የቆሻሻ መውጫን ከሸኑ ከተጸዳዱ በኋላ በቀኝ እጅ መታጠብ እንደማይገባ አሳይተዋል። ቀኝን ለማክበር ሲባል ይበልጥ ንጽህናውን ለመጠበቅ ሲባል በቀኝ እጅ ሰውን እንጨብጣለን፣ ጥሩና መልካም ነገሮችን እንሰጣለን፣ እንቀበላለን። የሚበላው የሚጠጣውን በቀኝ እጅ ነው። ከዚህ አንጻር የቀኝ እጅ ንጽህና ይበልጥ እንዲጠበቅ ቆሻሻ እንዳይነካበት ታዟል። መጸዳጃ ቤት ስነ ስርዓት ጋር በተያያዘ ከሸኑ በኋላ ቢቻል እስትንጃ ከማድረግ በውሃ ከማጠብ በፊት በሶፍት በድንጋይ በመሰል ጡሃራና ደረቅ በሚያጸዱ ነገሮች አስቀድሞ መጥረግ ነው። በላጩ ይህ ሲሆን ካልተቻለ ከሁለት አንዱን ብቻ መጠቀም ይቻላል። ውሃ ብቻ መጠቀም ይቻላል በቂ ከሆነ። ድንጋይና ሶፍት መሰል ነገሮችንም በዲን ያልተከለከሉ እንደ ገንዘብና ምግብ ነክ ቁርአን፣ ሐዲስ፣ የሸሪዓ እውቀት ያለባቸው ወረቀቶች እስካልሆኑ ድረስ መጠቀም ይቻላል። ነገር ግን ቁጥሩ ከሶስት ማነስ የለበትም። ሶስት ጊዜ በሚገባ መጥረግ ማጽዳት የሚችል መሆን አለበት። ቁርአን፣ ሐዲስ፣ የሸሪዓ እውቀት ያለባቸው ወረቀቶች ቢሆኑ ተቀዳደው እንኳ የተጣሉ መጽሐፍ፣ ክታብ ከሆነ አሊያ ደግሞ ክብር ያለው እንደ ገንዘብ ከሆነ ምግብ ከሆነ وكذلك ሐዲስ ላይ እንደተነገረው የእንስሳት ፋንዲያ ከሆነ አጥንት ከሆነ በእነዚህ መጠቀም እንደማይቻል ተነግሯል። ከዛ ውጪ ቤተኛውም በዲን ባልተከለከለ ሊያጸዳ በሚችል ነገር መጠቀም ይቻላል። ሶስቴና አስፈላጊ ሆኖ ከተገኘ ከዚያ በላይ አምስቴ ሰባቴ ከተደረገ መጥራቱ እርግጠኛ ከተሆነ ውሃም አያስፈልግም። በላጩና የተሻለው ሶፍትና መሰል ነገር አስቀድሞ ከዛ ውሃ ማድረግ፣ ካልሆነ በውሃ ብቻ መብቃቃት፣ ካልሆነ በሶስተኛ ደረጃ መስፈርቱ ከተሟላ በስትጅማር ብቻ በሶፍትና በመሰል ነገሮች በመጥረግ ብቻ እስትንጃ ማሟላት፣ በስትንጃ ፋንታ እስትጅማር ማድረግ ይቻላል። ከመጸዳጃ ቤት አደብ አንዱ በሚሸኑበት በሚጸዳዱበት ጊዜ እንዳይነጃጀሱ ጥንቃቄ ማድረግ ነው። በተለይ ቆሞ የሚሸኑ ሰዎች ቆሞ መሽናት ይቻላል አይቻልም የፍቅህ ሊቃውንት የዳሰሱት ጉዳይ። የሚቻለው ሁለት መስፈርቶች ከተሟሉ ነው። አንደኛ ሰውነት ላይ ልብስ ላይ እንደማይረጭ መነጃጀስ እንደማያስከትል እርግጠኛ ከተሆነ፣ ሁለተኛ የአውራ የሀፍረተ ገላ መታየትን ማያስከትል ከሆነ። በየመንገዱ እንደ እንስሳ የሚሸኑ በሙሉ ከዚህ ሊታቀቡ፣ መንገድ ላይ መሽናት እርግማን እንደሚያስከትል ነቢ ነግረዋልና ነቢ ተናግረዋልና ከመረገም ሊጠነቀቁ ይገባል። ሙስሊም በሁሉም ቦታ አደብ ስርዓት አለው። እንደ እንስሳ በየጥጉ ሊሸና ፈጽሞ አይገባም። ስለዚህ በሚሸኑበት ጊዜ በሚጸዳዱበት ጊዜ ሰውነትን፣ ልብስን ነጃሳ እንዳይነካ ጥንቃቄ ማድረግ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም በሁለት መቃብሮች በኩል አልፈው ሲሰቃዩ ሲቀጡ አላህ አሳይቷቸዋል፣ አሳውቋቸዋል። እነዚህ ሁለቱ እየተቀጡ ነው። እንደነሱ አሁን የተቀጡበት ያለው ጉዳይ ቀላል ነበረ፣ አሊያ ደግሞ ልተው ቢሉ በቀላሉ መተውም ይቻል ነበር። አንደኛው ሰውን ለማጣላት ወሬ ያመላለስ ነበር። ሌላኛው ደግሞ ሽንቱን ሲሸና ከሽንቱ በደንብ አይጠራራም ነበረ፣ ይነጃጀስ ነበር። በአንዳንድ ዘገባዎች ሲሸና አይሰተርም፣ ራሱን ደበቅ አያደርግም ነበር ብለዋል። ይሄ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ብዙ ሰዎች ለቀብር ቅጣት የሚዳርጋቸው ምክንያትም ሽንት ነው ተብሏል። ስለዚህ ወንዱም ሴቱም በሽንት መነጃጀስ እንዳይኖር በቂ ጥንቃቄ ማድረግ ያስፈልጋል። በተለይ የቆሙ የሚሸኑ ሰዎች። ወከዛሊክ ከሽንት ቤት አደብ ሌላኛው የሸኑ የተጸዳዱ ሳለ ከመናገር መታቀብ ነው። በተለይ ዝክርና ዱዓ መሰል ነገር ከማድረግ መጸዳጃ ቤት ሲገቡ ቢስሚላህ አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወል ኸባኢት ይባላል። መጸዳዳት እስካልተጀመረ ድረስ ሽንት ቤት ውስጥ ሆኖ ማውራቱ ብቻ ወሬ ማውራቱ ብዙ ችግር የለም፣ አስፈላጊ ሆኖ ከተገኘ። መጸዳጃ ቤት ውስጥ ስለተኮነ ብቻ መናገር ሐራም ይሆናል አይባልም። የሚጠላው የሚወገዘው የተጸዳዱ የሸኑ ሳለ ነው። በተለይ ደግሞ የሚወገዘው የሚከለከለው ዝክርና ዱዓ ነው። ከአላህ ክብር ጋር አይሄድም። ኢማም ሙስሊም ከአብዱላህ ብን ዑመር በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እየሸኑ አንድ ሰው ሲያልፍ ሰላም አለይኩም አላቸው። ነቢይ መልስ አልሰጡት። በሌላ ዘገባ እንደተነገረው ከዛ ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ይቅርታ ጠየቁት፣ ምክንያታቸውን ነገሩት ይላል። إني كرهت أن أذكر الله إلا على طهر أو على طهارة፣ ሙሉ ጦሃራ ላይ ሳልሆን የአላህን ስም ማውሳት ከብዶኝ ነው ቅድም ዝም ያልኩህ። በአንዳንድ ዘገባዎች እንደዚህ ሆኜ በምታየኝ ጊዜ ሰላም አትበለኝ እንዳሉም ተነግሯል። ከዚህ መሽናት ላይ መጸዳዳት ላይ እያሉ በተለይ ዝክርና ከአላህ ጋር ግንኙነት ያለው ነገር ሙሉ በሙሉ ይከለከላል። ሰዎችን ሰላም ማለት ሰላም እንኳ ቢሉ መልስ መስጠት አይገባም። ይህ ዝክርና ዱዓን የአላህን ስም ማውሳት በተመለከተ ነው። ይህ በግልጽ ተከልክሏል። ሽንት ቤት ውስጥም ይሁን ሜዳ ላይ የሸኑ ሳለ እንዲህ ነገር አይቻልም። ነገር ግን ተራ ንግግር ይቻላል አይቻልም በተወሰነ መልኩ ኺላፍ አለበት። አብዛኞቹ የፊቅህ አዋቂዎች ተራ ንግግርም ቢሆን የሸኑ የተጸዳዱ ሳለ አይቻልም። ሁለቱን ልንለይ ይገባናል። ሽንት ቤት ውስጥ መጸዳጃ ቤት ውስጥ ማውራት አለመቻሉና እየተጸዳዱ እየሸኑ ማውራት አለመቻል ሁለቱ ይለያል። ሽንት ቤት ውስጥ ስለሆኑ ብቻ ማውራት ይከለከላል የሚል የለም። ስለዚህ ሽንት ቤት ውስጥ ያለ ሰው ውሃ ጠፍቶ ከሆነ ውሃ ስጡኝ ቢል፣ ሲንኳኳ ሰው አለ ቢል ችግር የለውም። እየተጸዳዳ እየሸና እስካልሆነ ድረስ። የሸናና እየተጸዳዳም ቢሆን መናገር ችግር የለውም። ተራ ንግግር ችግር የለውም። የአላህን ስም ማውሳት ዝክር ማለት ብቻ ነው ማይቻለው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን ብዙሃኑ የመረጡት መጸዳዳት ላይ መሽናት ላይ እስካሉ ድረስ ሁሉም አይነት ንግግር የተጠላ ነው የተወገዘ ነው የሚለው ነውና መጸዳጃ ቤት መጸዳዳት ላይ እስካሉ ከንግግር ከወሬ መታቀብ። በመጨረሻም ከሽንት ቤት ሲወጣ የሚባል ዝክር አለ። ይኸውም ኢማም አቡ ዳውድ፣ ትርሚዚ ከአይሻ እንደዘገቡት أن رسول الله صلى الله عليه وسلم كان إذا خرج من الخلاء قال غفرانك። ነብዩ ሰለላሁ ዐለይሂ ወሰለም ከመጸዳጃ ቤት ሲወጡ غفرانك ይሉ ነበር፣ ጌታዬ ሆይ ማረኝ ማለት ነው። ለምንድን ነው غفرانك የሚባለው? አላህ ተባረከ ወተዓላ የሰጠን ኒዕማ ጸጋ ብዙ ስለሆነ የዚህን ሁሉ ጸጋ የሚገባውን ምስጋና ማቅረብ አንችልም። ዝናብ አዝንቦ የተዘራውን የተተከለውን አብቅሎ አብልቶን የበላነው ተስማምቶን ጎጂ የሆነው ማይጠቅመው እንዲወጣ ማድረጉ ትልቅ ጸጋ ነው። ስንት የሚበላውን ያጣል፣ ስንት መብላት የማይችላል፣ ስንት የበላው ማይስማማዋል፣ ስንት ደግሞ የበላው የጠጣው በሰላም ማይወጣለታል፣ የጤና ችግር ያለበት፣ የአካል ጉድለት ያለበት። ከዚህ ሁሉ አድኖ ሙሉ ዓፊያ ጤና የሰጠን ጌታ አላህ ምስጋና ይገባው። እኛ ምንም ብናመሰግነው አይበቃም እኛ ምስጋና። ስለዚህ ራሴን እንደ ጥፋተኛ እንደ ወንጀለኛ ልቆጥር ይገባኛልና ጉፍራነክ ማረኝ ጌታዬ ልለው ይገባል እንደማለት ነው። መቼም የሰው ልጆች አላህን አመስግነው ውለታውን ሊዘልቁ ሊመልሱ ስለማይችሉ የጎደለውን ምህረት በመጠየቅ በእስትግፋር እንጠግነው እናሟላው እንደማለት ነው ተብሏል። አሊያ ደግሞ ሲያስቸግር የነበረ ቆሻሻ ከውስጥ መውጣቱ ለአማኝ የሚከብደውና የሚያሳስበውን የወንጀል ክብደት ሸክም አስታውሰው ሆድ ውስጥ የነበረን ሲያስቸግር የነበረን ቆሻሻ አስወግደህ እንዲቀለኝ እንዳደረግከው ሁሉ የወንጀልን ሸክምም ከራሴ ላይ በምህረት አስወግደህ ከቅጣትህ ጠብቀኝ ነፃ አድርገኝ ማለት ተፈልጎም ነው ተብሏል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።